ሰላም እንዴት ናችሁ? የጀሙ YouTube channel ቤተሰቦች እንኳን ወደ እኔ YouTube channel በሰላም መጣችሁ። ዛሬም ዘና ፈታ ያደርጉናል ብዬ ባሰብኳቸው ቪዲዮዎች ተመልሼ መጥቻለሁ። ለዚህ ለ YouTube channel አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ አበረታቱኝ። ሁልጊዜም ደግሞ እኔ የምለቀው ቪዲዮ እናንተ ጋር እንዲደርስ የደውል ምልክቷን በመጫን ቤተሰብ የሆኑ ስለምታበረታቱኝ፣ subscribe ስለምታደርጉኝ፣ like ስለምታደርጉኝ አመሰግናለሁ። አበረታቱኝ። አዲስ ነኝ፣ አበረታቱኝ። አመሰግናለሁ። ቀጥታ ወደ ቪዲዮ እንሄዳለን።
ጋሽዬ ቴሌቪዥን ስላሉኝ እኮ እያየው ድንገት ሸለብ አደረገኝ። ደህና ዋሉ?
ችግር የለም። ሰላም ዋልሽ?
ደህና ምን ሰላምታ?
ግድ የለም። እስቲ ከዛ በፊት የገዛሁልሽ
አይ ጋሽዬ ቅባት እኮ ገዝቼ ነበረ።
ቅባት አይደለም፣ ሻምፖ፣ conditioner፣ የተለያዩ መዋቢያዎች ናቸው። ያው እንደፈጠንኩ ይታወቀኛል። ቢሆንም ግን ሰራተኞቼ ራሳቸውን ሲጠብቁና ሲዋቡ ደስ ይለኛል።
ደሞዝ እኮ አልደረሰም። በዚያ ላይ እኔ ወጭ ማውጣት አልወድም።
አታስቢ፣ ይሄ ከደሞዝሽ የሚቆረጥ አይደል፣ የኔ ስጦታ ነው።
ክብር ይስጥልኝ። ሌላ ምን እላለሁ? በወጣው ይተካ ጋሽዬ።
እስኪ አረፍ በይና እናውራ።
ምሳ ላምጣ?
በልቻለሁ።
እሺ ቡና ላፍላ።
እሱም ቢሆን ይደርሳል። Please ቁጭ በይ እባክሽ።
ውስጥ ገብቼ ስራ ብሰራ አይሻልም? እዚህ ተቀምጬ ምን አደርጋለሁ?
ስራ ጨርሻለሁ አላልሽም እንዴ? እባክሽ አረፍ በይ።
እሺ እንግዳስ ይሄን አስቀምጬ ልምጣ።
ዘርፌ።
አቤት ጋሼ።
ምን ነው ከኔ ጋር ማውራት ትፈሪያለሽ እንዴ?
አይ እንደዛ ሳይሆን እኮ ምን የምናወራው ነገር ይኖራል ብዬ ነው።
ቤቱን እንዴት አየሽው? እየለመድሽው ነው?
ያው ለምዳለው እንጂ ምን አደርጋለሁ ብለው ነው።
አይ ግን ለምንድን ነው የምትፈሪው? ይሄን ያህል ባላለሁ እንዴ?
አረ እንዲያውም
እውነት ግን እስካሁን ምንም አይነት ወንድ አታውቂም?
ሲሉ
ማለቴ እዛ ገጠር የከንፈር ወዳጅ ምናምን የለሽም?
አይ እንዲያውም እኔ ተምሬ ዳር መድረስ ብቻ ነበር ፍላጎቴ።
አታስቢ፣ እዚህም ሆነሽ መማር ትችያለሽ።
እሱንማ ተነጋግረን የለ ተሰባተኛ ነው ያቋረጥኩኝ።
እና እዛ አስኳላ እያለሽ ምንም የከንፈር ወዳጅ የለሽም?
እኔ ትምህርቴ ላይ ብቻ ነበር አትኩሮቴ። ጋሼ ምን ነው ስለዚህ ነገር አጥብቀው ጠየቁኝ?
ምንም ዝም ብዬ ነው።
ለማንኛውም ይሄን ላስቀምጠውና ቡና ላፍላለሁ።
ትተሽኝ ልትሄጂ ነው እንዴ?
ቡና ላፍላለህ እንዴ ተካይ?
አብረሽን ቁጭ ብለሽ እንድትጫወቺ እፈልጋለሁ።
ስለ እኔ እኮ ሁሉንም ነገር ነግሬሃለሁ። ሌላ ምን ላጫውትህ?
እኔ ግን አንድ ያልነገርኩሽ ነገር አለ።
ግድ የለም መሽቷል፣ ነገ ትነግረኛለህ።
እስከ ነገ አያድርማ። ቆይ አንቺ አይኔን እያየሽ ምንም ነገር አይገባሽም?
አይንህ ላይ ምን አለ?
አንቺ አለሽ።
አጎብልኝ። ኧረ እንደዛ አትየኝ አንተ።
በአንቺ ተይሻለሁ።
በእርግጥ አንተም ጥሩ ሰው ነህ።
ይቅርታ፣ እኔ ግን በእርግጥና ግን የሚሉ አፍራሽ ቃላቶች ደስ አይሉኝም። በእኔ እርግጠኛ እንድትሆኚ እፈልጋለሁ። ዘርፌ፣ ለመጀመሪያ ጊዜ ደላላው ጋር ሳይሽ ማንም ሰው እንዳይቀድመኝ ለእግዚአብሔር እንዴት እንደጸለይኩ እንዳትጠይቂኝ። ለዛ ነው በደሞዝም በምንም ነገር ሳልከራከር አንቺን ይዤሽ የመጣሁት። እባክሽ ከተረዳሽ ላገባሽ እፈልጋለሁ።
እንዲሁ ግን ታንጀትህ ነው የምርህን ነው የምታወራ?
ልብ ተከፍቶ ቢታይ ኖሮ ልቤን አሳይሽ ነበር። አንቺ እጅሽ ልቤ እንዴት እንደሚመታ ላሳይሽ።
እጄን ደግሞ ተደረትህ ላይ ለምን ነው የማደርገው?
እጅሽን ስጭ። ደረቴ ላይ ላድርገው።
እጄ ደግሞ ደረት ላይ ምን ያደርግልሃል?
ድልሽ ይኸው ልቤ እንዴት እንደሚመታ ተመልከችው። እመኝ፣ ወድጄሻለሁ። አንቺን ማግባት እፈልጋለሁ።
ኧረ ተው ይሄ ነገር ይቅርብን።
አስደስትሻለሁ።
ምን እያደረክ ነው?
ሽማግሌ ሳይላክ እንዲሁ ዝም ብሎ በሜዳ።
ቆይ አልወደድሽኝም?
በወድህስ የወደድኩህስ እንደሆነ በወጉ ሽማግሌ ሳይላክ እንዲሁ ዝም ብሎ በሜዳ አይሆንም።
ሽማግሌ ልኬ በወጉ አገባሻለሁ። እመኝ። እሺ።
ኧረ ይሄ ነገር ግን ይቅርብን።
ለእናንተ ነው። አስደስትሻለሁ።
አይደለም ይሄ ነገር ይቅርብን። ኧረ በቃ ይሄ ነገር ይቅርብን።
ኧረ
ምንድነው ጥድፊያው? ቁጭ በልና እናውራ እንጂ።
ሽማግሌዎች መቼ ነው የምትልካቸው?
ስራ ረፍዶብኛል። አሁን መሄድ አለብኝ።
ምንድን ነው ጥድፊያው? ቁጭ በልና እናውራ እንጂ።
ምንድን ነው የምናወራው?
ስለ ሰርጋችን ነው።
ስለምን ሰርግ ነው የምናወራው?
ማታ አገባሻለሁ ሽማግሌ ልካለሁ እያልክ ስንት ስታወራ አልነበረም እንዴ?
ዘርፌ፣ ጠጥቼ ያወራሁትን ሁሉ ታምኛለሽ እንዴ? አጋጣሚውን አገኘን፣ ሁለታችንም enjoy ያደረግን በቃ።
ምን አረግን?
ያረግነውም ጠፋሽ። በያውን ተነሽና ወደ ስራሽ። ደግሞ እኔን ተካን ነው የምታታዩ።
ምን አታለልኩ ደግሞ?
ምንም ወንድ አላውቅም አላልሽኝ?
እሱንም አቶ
እኮ ዋሽተሽኛል ማለት ነው።
አስኳላ ያለው የከንፈር ወዳጅ መኖሩን አዎ ዋሽቻለሁ፣ እውነት ነው። እና ለምን ይመስላል የታጨልኝም ባል አላገባም ያልኩ?
እና ክብርሽን የትም ስጪ ነዋ። ተካ ታዲያ አንቺ ክብር የሚሰበስበው ምን ዕዳ አለበት?
ኧረ ተው ተካ።
ቤንች ድንገርሽ አይደል? ከአሁን በኋላ እዚህ ቤት ላይሽ አልፈልግም። በያው ኮተትሽን ሰብስበሽ ከዚህ ቤት ውጪ ውጪ።
ኧረ ተው፣ ኧረ ተው ተካ፣ ግፋት ስራ። ኧረ ተው። ሲጀመር አንተ የወደድከው እኔን ነው እንጂ የሚፈሰው እንደሜን ነው እንዴ?
ሴትዮ መፈላሰፍሽን ትተሽ ቤቴን ለቀሽ አሁን ውጪ።
ኧረ ተው ተካ፣ ኧረ ተው፣ ኧረ ተው።
ሰሚኛለሽ? መዋረድ ካልፈለግሽ አሁኑኑ ቤቴን ለቀሽ ውጪ።
ለነገሩ ራሴን ያዋረድኩት ራሴ ነኝ። አይ ሰው ግን በቃ ተከተማውም ተገጠሩም አንድ አይነት። ይዘርፌ ምን አይነቱ እድለ ቢስ ነሽ? ምኑን እድል ነው ያልሽው ዘርፌ?
አሁን ትውጫለሽ አትውጭም?
እሺ ምሽትነቱ ሲቅርብኝ እባክህ እባክህ ሰራተኛ ሆኜ ልቀጥል እባክህ እ?
ሌላ ሰራተኛ መጣ። ውጪ አሁን ውጪ ውጪ ብዬሻለሁ።
እባክህ
ነይ ውጪ። እንግዲህ ያው እቺን ትመስላለች የወንድ ላጤ ቤተ መንግስት።
WiFi፣ DSTV ምናምን አለው አይደል?
ሁሉም ነገር እንዳለ እኮ እነግርሻለሁ።
ስራዬን በደንብ እሰራለሁ። ስራዬን ከጨረስኩ በኋላ ደግሞ በቲክቶክ እና በፊልም መዝናናት ደስ ይለኛል።
ይመችሽ። እኔ ዘመናዊ ሰራተኛ በጣም ደስ ይላል።
Okay፣ እንደዛ ከሆነ room ኤን አሳየኝ።
Okay።
ምንድን ነው ያዝከው?
ሮሚት።
እንዴ ስጋ እንደምወድ በምን አወቅ?
እንደምትወጂ አላውቅም ነበር። ለማንኛውም ያስፈልግሻል ብዬ ነው የገዛሁልሽ።
ሽቶ የት አለ? በዛ ላይ ነኝ ይሄኛውን deodorant አልፈልግም። ደግሞ shadow ም አልገዛም። ለማንኛውም ግን thank you ተክዬ። አትበላም እንዴ? ምነው ቆዘምክ?
ዝም ብዬ ነው።
በነገራችን ላይ እኔ ፈታ ያልኩ ሰው ነኝ። መጨናነቅ ምናምን አይመቸኝም። ይገርማል። መጀመሪያ ደላላ ቤት ያየው ቀን ነው አይነ ሲቀላውጥ ላጤ መሆኔ የገባኝ።
በስተመጨረሻ ግን ቆንጆ ሴት ላይ ያረፋል።
አንተ ምንም አትልም። የማታጋባኝ ከሆነ ግን ይሄ ነገር ባልጀምር ደስ ይለኛል።
ኧረ አገባሻለሁ። ለዛውም ግጥም አድርጌ ነው የማገባሽ።
ዋ በኋላ ግን ውጭልኝ ብትለኝ የምወጣ መስሎሃል።
ግድ የለም እኔ እወጣልሻለሁ።
ቆይ ግን ወይን አጠጣም እንዴ?
ኧረ በደንብ ነው የምጠጣው። Cheers።
Cheers ኡ ግን ሌላ bottle ስንደግም አይሻል? ምንድን ነው የሆነ ሌላ መጠጥ የለም ነው? ትዳር ስትባል ነብር እንዳየች ሚዳቋ ዘለልክ ነው። ትዳር ትፈራለህ?
ትዳር የማይፈራ ሰው አለ እንዴ?
ለምሳሌ እኔ አልፈራም።
ከዚህ በፊት አግብተሽ ነበር?
ከአንዴም ሁለቴ።
ለዛውም ሁለቴ።
በእርግጥ ላጤዎች ልክ እንዳንተ ሰራተኛ አድርገው ይወስዱኝና ወደድንሽ፣ ሞትንልሽ፣ አበድንልሽ ሲሉኝ እስኪ ልሞክረው ብዬ ገብቼበት ነበር።
ምናልባት እንደኔ ባል መሆን ይፈሩ ይሆናል።
እና የኔ ገላ መጫወቻ ነው። ካልፈለጉት አይደለም ነካኩኝ።
ማለት?
መቼም ከቡና ቤት አይደለም አይደል ያመጡኝ።
ለነገሩ እውነትሽን፣ ማንም የመጣበትን ዓላማ መዘንጋት የለበትም።
በእርግጥ ልክ ነህ። ዓላማሽን ዘንግተሽ ያልከኝ አይደል? ያው የመጣሁት ለቤት ሰራተኝነት ነበር። አሁን ግን አይደለም።
አይደለም ስትይ አሁን ምንድን ነሽ?
ያንተ ሚስት።
ምን? ሴትዮ ቤቴን ለቀሽልኝ ውጪ።
ሴትዮ አትበለኝ። ሴትዮ ልናዛ ፈለግሽ?
ቆይ ምን እንደሆነልሽ ነው የፈለግሽው?
ባሉን እያልኩ ነው። መጀመሪያ ገባሻለሁ ብለህ አይደል እንደ አልጋ ላይ ይዘኸኝ የወጣው?
በስካር መንፈስ የተናገርኩትን ነገር ሁሉ ታምኛለሽ እንዴ?
ሆዴ አባውን ብቅል ያወጣዋል ሲባል አልሰማህም እንዴ ሞኞ?
እና አንድ ሁለቴ አልጋ ላይ ስለተኛሽ ሚስቴ መሆን አማረሽ?
አንድ ሁለት ጊዜ ነው ያልከው። በየምሽቱ አይደል እንዴ እያንጠለጠልክ ወደ መኝታ ክፍል የምትወስደኝ?
እሺ ለዛም ይቅርታ ጠይቃለሁ።
አንተም ወደህ እኔም ወድጄ ነው ያደረግነው። ለምንድን ነው ይቅርታ የምትጠይቀኝ?
ቆይ ለምን አይገባሽም? እኔ አሁን ላይ ባል ለመሆን ዝግጁ አይደለሁም።
እኔ ግን ሚስት ለመሆን ተዘጋጅቻለሁ።
እና በግድ ልታገቢ ነው?
እንግዲህ በውድ ካልሆነ ለምን ማድረግ እችላለሁ? እና የኛ ገላይ እናንተ መቀለጃ ነው።
ወደሽ መሰለኝ ያደረግሽው።
አገባሻለሁ ስላልከኝ ተታልዬ ነው።
እሺ ገንዘብ ልጨምርልሽ?
ስማ፣ ሚስት እንጂ ሴተኛ አዳሪ አይደለም እሺ ያለችው።
ይኸውልሽ እምቢ ካልሽ ፖሊስ ይዤ መምጣቴ ነው።
ይዘና ሌባው ማን ነው ብሎ ከጠየቁኝ እነግራቸዋለሁ። ከፈለጉ እነሱ ገልብጠው መስማት ይችላሉ።
እንዴ ቆይ ምን አይነት እብዷን ነው ቤት ይዤ የመጣሁት?
ለማንኛውም ማታ ከስራ ስትመጣ ስጋ ይዘህ መምጣት እንዳትረሳ።
ከስራ እስክመጣ ከዚህ ቤት ወጥተሽ ካላገኘሁሽ ውርድ ከራሴ። እሺ አውጣለሁ።
ሰምቻለሁ።
አንቺ አሁንም አልወጣሽም?
የት?
የት? ይኸውልሽ እኔ ላንቺ አንሻልም። አይነ ስምሽን ነው የማጠፋልሽ። አሁን ውጪ ከዚህ ውጪ፣ ውጪ፣ ውጪ።
ሽቶዬን ወደድከው? ከፈለክ እንደ አዲስ ማጣጣም ትችላለህ።
አንቺ ግን ምን አይነት ሴት ነሽ?
እንዳይቆጡ ጋሽዬ፣ በጣም ስራ በዝቶብኝ ስለነበር አልጋ አልተነጠፈም። ከፈለጉ ግን እርስዎ ማንጠፍ ይችላሉ፣ አሊያም እኔም ላይነጥፉም ይችላሉ።
ቆይ ይሄ ነገር እስከ መቼ ነው የሚቀጥለው?
ከወለድንም በኋላ ይቀጥላል።
እየቀለድኩ አይደለም። መቼም እንደማላገባሽ ታውቂያለሽ አይደል? ለምንድን ነው በህይወትሽ የምትቀልጂው?
ቆይ ይልቅ ለምን ሰራተኛ ትቀጥርልኝ? ግን ወንድ ይሆንልኝ እሺ። ሆ ደግሞ ስጋውን ጅብ ላይ ማንጩ ነው ይሄዳል። ቆይ ግን ለምንድን ነው ወንድ ሰራተኛ የሌለው? ማለቴ ግርድናን ብቻ ለምን ለማለት የሰጠው ብዬ ነው።
ሚስት አለኝ።
ሰንደሉን ነው። ሰንደሉን ከሆነ በኋላ ቡና ስንጠጣ እናጨሰዋለን።
የምሬን ነው። ውጭ ሀገር የምትኖር ሚስት አለችኝ።
ብትኖርም የቤት ሰራተኛ ነበረች አይደል? ውጭ ሀገር አለች ስትለኝ ነው የጠረጠርኩት። ቺኛዋ ግን በጣም እሺ።
ወይኔ ምን አለ አርፈህ ቁጭ ብትል፣ ምን አለ እግርህን ሰብስበህ እግርህን አጣምረህ ጉልበትህን አቅፈህ ብትተኛ።
የኔ ውድ አየህ አይደለ ሚስት እንዴት ፈጣን እንደሆነች።
መፍጠን እንዳለ ሁሉ መገልበጥ እንዳለ እንዳትረሺ።
አይዞህ በ30 እናቀዘቅዘዋለን።
ከስራ ስመጣ እዚህ ቁጭ ብለሽ ካገኘሁሽ ውርድ ከራሴ፣ አለበለዚያ ግን ጓስ የሆነሽን ሰው ማለት ነው ቤት ድረስ ይዤ መጥቼ ሰርቃኛለሽ ብዬ ነው የማዋርድሽ።
የኔ ውድ ከመቼ ጀምሮ ነው ልብ የሰረቀ ሰው ሲከሰስ ያየው? ለማንኛውም ግን የሰራተኛውን ጉዳይ እያሰብክበት፣ እኔ ገና ከሆነ ወገቤ ቅንጥስ እያለ ነው። ቆይ እኔ ስንቱን ስራ ነው የምሰራው?
ወይ የማንም መጫወቻ ነው ይልቅም።
የኔ ውድ ቁርሱን በልቶ ብሄድ እንኳን ጥሩ ነበር።
አንቺ ግን ምን አይነት ሴት ነሽ? ምን ጉድ ነሽ? እስካሁን ከዚህ ቤት አልወጣሽም?
ሰክረህ እንዲያውም ብቻ የመጣው።
ኧረ እባክሽ እንደ ሚስት ልትቆጣጠሪኝ አማረሽ።
እሺ አሁን ግባ እና ተኛ።
እኔ የምለው ሰካራም ባል ይመችሻል?
ሰውን ሲወዱ ከነ ምናምኑ አይደል የሚባለው? አሁን
Don't touch me፣ እንዳትነኪ። ይሄ መጓተት መሰለኝ ጣጣ ይዞ መጣ። ወይ እኔ ምን አይነት ወንድ ደስ የሚልሽ።
እሱን ጠዋት እነግርሃለሁ። አሁን ግባና ተኛ።
ወግ ወጉን ይዘሽዋል። አቤት ሎሌ ሆኖ ገብቶ ከቤተ መንግስት ባልጋለው ካለ የለም እመቤት። ወይኔ ተካ፣ ወይኔ ተካ፣ እበላለሁ ብለህ ተበልተሃል ለካ። ወይኔ ወይኔ ተካ፣ እበላለሁ ብለህ ተበልተሃል ለካ።
አስቤዛ የለም።
እና ለቁም መውጣት ነው።
ደሞዝ አልደረሰም።
ቆይ በነፃ አይደል እንደ ሚስት ለመሆን የተስማማሽው?
አትቀልድ ተካ። ይልቅ ደሞዝ ከወጣ ስጠኝና ገዝቼ ልምጣ።
በራብ ትሞቻታለሽ እንጂ አስቤዛ አልገዛም።
ማን ነው?
ሚስቴ ከውጭ መጥታ ይሆናላ።
ለዚህ ነው መደንገጡን ትተህ በደስታ እያወራህ ያለው። ሲገርም። አሁንም አልጠላኸኝም። ሰራተኛ መጣል።
ዘርፌ።
የማናት ዘርፌ?
የባልሽ ምሽት ነኝ። ሲመስለኝ አንቺም እንደኔ በሰራተኝነት ነው እዚህ ቤት የመጣሽ፣ ካልተሳሳትኩ ማለት ነው።
ቆይ እናንተ ሴቶች ልታሳብዱኝ ነው እንዴ?
እንግዲያውስ በደንብ
ከዚህ ቪዲዮ እንግዲህ እንደተማራችሁበት ተስፋ አደርጋለሁ። ከሁሉም ነገር ከገንዘብ ከምንም ማስቀደም ያለባችሁ ሴቶች ናችሁ። መቼም ታዳጊ ሴቶች ይሄ የዕለታዊ ስሜት ነው ፍቅር የሚያታልላቸው። ስለዚህ ክብራችሁን አስበልጡ። ክብር ከምንም በላይ ነው። በሰራተኝነት ከሆንሽ ሰራተኝነትሽን በስርዓት መስራት ነው እንጂ ይሄ እወድሻለሁ ምናምን ቀድመሽ እንደዚህ እናድርግ ይሄ የዕለታዊ ፍላጎቱን ለመፈጸም ነው። መጨረሻቸው ማናናቅ። አሁን አብሶ በዚህ ዘመን ያለ ነገር ነው። ይሄ እንደ ፊልም ተደርጎ ተሰራ እንጂ በአብዛኛው ሴቶች ውስጥ ያለ ነገር ነው። እወድሻለሁ፣ አፈቅርሻለሁ፣ መጨረሻ ላይ እኔ እኮ አልፈልግሽም፣ አንቺ ያስገድሽ ነው እንደዚህ ሆነሽ እንደዚህ ስለሆንሽ ነው፣ እኔን ለመያዝ ስለምትፈልጊ ነው፣ ምክንያት ነው። ሴቶችዬ ክብራችሁን አስቀድሙ። ክብር ይበልጣል። ራስሽን ስታከብሪ ነው ሰው የሚያከብርሽ። ለራስሽ ክብር ሲኖርሽ፣ ራስሽን ስታስቀድሚ፣ ራስሽን ስትወጂ ነው ሰው የሚወድሽ። ማንም ሰው ቢሆን በክብርሽ እንዲመጣብሽ አትፍቀጂ። ክብር ይበልጣል እላለሁ። እኔ በተረዳሁት ነው። እናንተ ደግሞ ሀሳብ አስተያየታችሁን በ comment አሳውቁ። Subscribe፣ like በማድረግ አበረታቱኝ። ሰላም ሁኑልኝ። ደግመን እስክንገናኝ ድረስ ቸር ቆዩ።